ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ አቶ ለማ መገርሳ ከአሜሪካ ወደ አዲስ አበባ ከመጡ ወዲህ ሲጠበቁበት ከነበረው ውጪ መሆናቸውን ትላንት በሕዝብ ተወካዮች ምክር ቤት የወጣው መረጃ ያመለክታል። ወደዚሁ ዝርዝር ጉዳይ ከማምራታችን በፊት አቶ ለማ በአሜሪካ የነበራቸውን ከፍተኛ ገቢ የሚያስገኝላቸውን ስራ እርግፍ አድርገው ወደ ኢትዮጵያ ከመጡ በኋላ በአሁኑ ሰዓት ጠበቅ ያለ የፖለቲካ ስራ እየከወኑ መሆናቸው ነው የሚነገረው። ለማ መገርሳ ለምን መጡ የሚለው ጉዳይ በእርግጥም ፖለቲካዊ ለመሆኑ ጥርጥር አልነበረውም። ምክንያቱ ደግሞ በአንደኛ ደረጃ ወደ ሀገር ቤት ሲገቡ ኦፊሴላዊ አቀባበል የተደረገላቸው መሆኑ ነው። አቶ ለማ በግል ጉዳያቸው እንደ ማንኛውም ኢትዮጵያዊ ከሀገር የመውጣትም ሆነ የመግባት ሙሉ መብታቸው የተጠበቀ ነው። በመሆኑም ፖለቲካዊ ያልሆነ ጉዞ ሲያደርጉ ጉዳዩ ግላዊና የማንም መነጋገሪያ ጭብጥ የሚሆንበት እድል አይኖርም። የእሳቸው ሀገር ውስጥ መግባትም ሆነ መውጣት የቤተሰቦቻቸውና የወዳጆቻቸው ጉዳይ ብቻ ነው የሚሆነው። ይሁንና የአቶ ለማ የኢትዮጵያ አመጣጥ በእርግጥም ፖለቲካዊ በመሆኑ መነጋገሪያ ለመሆን በቅቷል። እናም በአቶ ለማ አመጣጥ ዙሪያ የብዙዎች የሰፋ ግምት የነበረው በቅርቡ ይካሄዳል ተብሎ በታሰበው ብሔራዊ ሀገራዊ የምክክር ኮሚሽን በኮሚሽነርነት ከሚያገለግሉት ኢትዮጵያውያን መካከል አንዱ ይሆናሉ የሚል ነበር። ሆኖም ትላንት ይፋ በሆነው የሀገራዊ ምክክር ኮሚሽነሮች እጩዎች ዝርዝር ውስጥ የአቶ ለማ ስም አልተገኘም። መጪውን ሀገራዊ ምክክር እንዲመሩ በእጩ ኮሚሽነርነት ከተጠቆሙ ከ600 በላይ ሰዎች መካከል በ42ቱ ተመራጭ የእጩ ኮሚሽነሮች ዝርዝር ውስጥ የአቶ ለማ መገርሳ ስም አልተካተተም። እጅግ ወሳኝ እጩ ከሆኑት መካከል እንደ ዶክተር መስፍን አርአያ፣ ዶክተር በድሉ ዋቅጅራ፣ ዶክተር ያዕቆብ አርሳኖ፣ አምባሳደር ታደለች ኃይለ ሚካኤልና አምባሳደር ማህሙድ ድሬርን ከመሳሰሉ ሰዎች መካከል አቶ ለማ አንዱ ይሆናሉ ተብሎ ተጠብቆ ነበር። ሆኖም በእነዚሁ 42 እጩ ኮሚሽነሮች ዝርዝር ውስጥ የአቶ ለማ ስም አለመኖሩ ሲታይ አሁን የአቶ ለማ አሰላለፍ ሌላ ፖለቲካዊ መልክ እንዳለው ግልጽ ሆኗል። ይህም በመሆኑ የአቶ ለማ የኃይል አሰላለፍ በኮሚሽነርነት በመመረጥ የምክክሩ ዳኛ ከመሆን ይልቅ የፖለቲካ አጀንዳ ይዘው ለንግግር ከሚሰለፉት ቡድኖች ውስጥ ይጠቃለላል ማለት ነው። በዚህ አቅጣጫ ያለውን ሀቅ ደምረን ስንቀንሰው ደግሞ የለማ ሚና የሚሆነው የኦሮሞ የፖለቲካ ጥያቄ የሚባሉትን ጉዳዮች በሀገራዊ ምክክር ውስጥ ይዘው ከሚመጡ አካላት ውስጥ ነው የሚሆነው። ለምን ቢባል አቶ ለማ የቀድሞው ኢህአዴግ ሲፈርስ የለም ለምን ይህ ግንባር ይፈርሳል፣ የብሔር ጉዳይ መጨረስንና የኦሮሞ ሕዝብ አንድ ሁለት ብሎ ቆጥሮ የሰጠን ኃላፊነት ስላለ እሱን ሳንወጣ ወደ ሀገራዊ የፖለቲካ ምስረታ ፈቀቅ ማለት የለብንም በማለት በወቅቱ ጠቅላይ ሚኒስትር አብይ አህመድን በጥብቅ የሞገቱ ሰው ናቸው። ይህም በመሆኑ አቶ ለማ የኦሮሞ ሕዝብ ያልተመለሰ ጥያቄ አለው የሚል የጸና አቋም ያላቸው ሰው እንደሆኑ በአንድ ወቅት ከአሜሪካ ድምፅ ሬዲዮ የኦሮምኛ ፕሮግራም ጋር ባደረጉት ቆይታ ቁልጭ ባለ ሁኔታ መግለጻቸው የሚታወስ ነው። በዚህም መሰረት አቶ ለማ ኮሚሽነር ሆነው ቢመረጡ ተወያዮችን በኮሚሽነርነት ከማወያየትና አማካይ ቦታ ይዘው ከመጫወት ውጪ አለኝ የሚሉትን ጥያቄ ፈጽሞ ይዘው የሚቀርቡበት እድል አይኖርም። ከዚያ ይልቅ በአቶ ለማ አሁን ሊኬድበት የሚችለው መንገድ ሁለት ነው። አንደኛው በዚህ ሀገራዊ ምክክር በኦሮሞ ፖለቲካ ውስጥ ጥያቄ አለን ብለው የሚሳተፉ አካላትን ከጀርባ ሆኖ ማገዝ፣ ከዚህ ውጭ ከሆነ ደግሞ ራሳቸው በቀጥታ ተሳታፊ ሆነው ብቅ ማለት ነው። በእርግጠኝነት ለመናገር አቶ ለማ ከሁለት በአንዱ የኃይል አሰላለፍ ውስጥ ናቸው። አቶ ለማ ቀደም ሲል ጀምረውት ከነበረው የኦሮሞ ፖለቲከኞችን ወደ አንድ ጎራ የማምጣት እንቅስቃሴ አንጻር ሲታይ በቀጣይ ባለው ሀገራዊ ምክክር ላይም የኦሮሞ ኃይሎችን የማሰባሰብ ስራ ይከውናሉ ተብሎ ይጠበቃል። ከዚህ ቀደም ያኔ ኢህአዴግ ሳይፈርስ አቶ ለማ በዚህ ዙሪያ አንድ የፖለቲካ ፕሮጀክት ጀምረው ነበር። የዚህ የፖለቲካ ፕሮጀክት ዋነኛ ጭብጥ አሁን ባለው የኢትዮጵያ ፖለቲካዊ የኃይል አሰላለፍ ኦሮሞ ለተወሰነ ጊዜም ቢሆን በአንድ አቅጣጫና በአንድ ጥላ ስር መሰባሰብ አለበት የሚል ነበር። በዚህም መሰረት በጊዜው እነ ጃዋር መሐመድን ጨምሮ የኦፌኮና የኦነግ ከፍተኛ የፖለቲካ አመራሮች ከአሁኑ የኦሮሞ ብልጽግና የዛን ጊዜው ኦዴፓ ጋር በመሆን ሰፊ ምክክር ሲደረግበትም ቆይቷል። በዚህ ምክክር ላይ ጠቅላይ ሚኒስትር አብይ አህመድም ተሳትፈዋል። ሆኖም በዚህ ምክክር ውስጥ የጠቅላዩ ተሳታፊነት ከአንገት በላይ ነበረ ብሎ መናገር ይቻላል። ለምን ቢባል እሳቸው ኢህአዴግን አፍርሰው ሀገራዊ ብልጽግና ፓርቲን የመመስረት ሰፊ እቅድ ስለነበራቸው ነው። በጊዜውም ኢህአዴግ ፈርሶ በውስጡ ያሉትም የግንባሩ አባል ፓርቲዎች ህልውናቸውን አጥተው ብልጽግና የሚለውን ፓርቲ ለመውለድ በተደረገው እንቅስቃሴ ከአንደኛው አባል ፓርቲ ህወሓት ጀምሮ በግለሰብ ደረጃ ካሉ እስከ አንዳንድ የቀድሞዎቹ የኦህዴድ አባላት ድረስ የነበረው ተቃውሞ ቀላል አይደለም። ከዚህ ምድብ ውስጥ በግለሰብ ደረጃ አቶ ለማ አንዱ ናቸው። በዚህ መሰረት አቶ ለማ ብዙ የደከሙበትና የኦሮሞ የፖለቲካ ፓርቲዎች የጋራ ጥምረት የተባለው በወቅቱ ጋዲሳ ሁንዴሳ የተባለው ስብስብ ይፋ ሆነ። በዚህ ውስጥ አቶ ለማ ራሳቸው፣ ዶክተር አብይ አህመድ፣ ጀነራል ከማል ገልቹ፣ አቶ ጃዋር መሐመድ፣ የኦነጉ ኦቦ ዳውድ ኢብሳና ሌሎችም የፖለቲካ ፓርቲ አመራሮች ነበሩበት። በዚህ መሃል የኢህአዴግ መፍረስና የብልጽግና መመስረት ግን ሁሉንም ነገር ቀያየረው። ኦዴፓ የኦሮሞ ብልጽግና በመሆን የክልል ውክልና እንጂ የብሔር ውክልና የለኝም ሲል አስታወቀ። በዚህ ወቅት የነጃዋር ንዴት ጫፍ ነካ። ለማ አኩርፈው ተደበቁ። በዚህ ሂደት ውስጥ ብልጽግና የሚባለውን ፓርቲ በኦሮሚያ ክልል አንድ ወንበር በማያገኝበት መልኩ በመጪው ምርጫ እንዘርረዋለን በማለት ለ2013 ምርጫ የአቶ ከማል ገልቹ ፓርቲ የሆነው የኦሮሚያ ብሔራዊ ፓርቲ እንዲሁም የአቶ ዳውድ ኢብሳ ኦነግና ኦፌኮን ከሚወክሉት ዶክተር መረራ ጉዲና፣ ጃዋር መሐመድ፣ ደጀኔ ጣፋ፣ በቀለ ገርባ ለጋራ አዲስ የምርጫ ጥምረት መመካከር ጀመሩ። በዚህ ወቅት አቶ ለማ ራሳቸውን አግልለዋል። ማግለል ብቻም ሳይሆን ዝምታም መርጠዋል። ከብልጽግናም ሳይወጡ ቤታቸው ቁጭ ብለው የራሳቸውን የጽሞና ጊዜ በመውሰድ የሶስተኛ ዲግሪያቸውን ትምህርት መከታተሉን ተያያዙት። በኦሮሚያ ብልጽግናን እንዘርረዋለን በማለት ፎክሮ የተነሳው የኦነግ የኦፌኮና የከማል ገልቹ የኦሮሚያ ብሔራዊ ፓርቲ ጥምረት በዚህ ሂደት ውስጥ እርስ በርሱ መናቆር ያዘ። ምክንያቱ ደግሞ የኦነጉ አቶ ዳውድ ኢብሳና ጄኔራል ከማል ገልቹ የፈጠሩት ጸብ ነበር። ጸቡ ቅድመ ለውጥ በኢህአዴግ ዘመን ኦነግ ኤርትራ ውስጥ በሚንቀሳቀስበት ወቅት በስልጣን ግብግብ አቶ ዳውድ ኢብሳና ጄኔራል ከማል ገልቹ የተቋሰሉበት ቂም ውጤት ነበር። አቶ ዳውድ ኦነግን ኤርትራ ውስጥም ሆነው ረዘም ላሉ ዓመታት መርተዋል። በዚህ መሃል ደግሞ የኢትዮጵያ የመከላከያ ሰራዊት አባል የነበሩት ጄኔራል ከማል ገልቹ በጊዜው በትግራይ የሰሜን እዝ በስራቸው ሲመሯቸው ከነበሩት ወታደሮች መካከል የተወሰኑ የኦሮሞ ተወላጆችን ይዘው ወደ ኤርትራ ከኮበለሉ በኋላ እዛው የኦነግ አባል በመሆን የድርጅቱ ሊቀመንበር እስከ መሆንም ደረሱ። በዚህ ሂደት ከቀደሙት የኦነግ መሪ አቶ ዳውድ ጋር እዚያው አስመራ ውስጥ የስልጣን ሽኩቻና ጸብም ተጀመረ። በዚህ ሂደት ውስጥም ለካ ኦነግ ይሄ ነው ብለው ጀነራል ከማል ገልቹ ወደ ዩጋንዳ ኮበለሉ። በለውጡ ማግስት ደግሞ አቶ ዳውድ ከአስመራ እንዲሁም ጀነራል ከማል ከዩጋንዳ ወደ አዲስ አበባ መጡ። ሁለቱም በነጃዋር መሐንዲስነት ብልጽግናን በምርጫው እንዘርረዋለን በማለት በጋራ የፖለቲካ ባላንጣነት ብልጽግናን ከኦሮሚያ ጠራርገው ለማባረር የጀመሩት ጥምረት ግን በአቶ ዳውድና በጀነራል ከማል ገልቹ የግል ጸብ ከባድ ፈተና ገጠመው። እንግዲህ በዚህ ሂደት ውስጥ ነበር የሀጫሉ ሁንዴሳ ግድያ እነ ጃዋርን ወደ ቃሊቲ የወረወረው። ከዚህ ባለፈም ዳውድ ኢብሳም በመኖሪያ ቤታቸው የታገቱ የቁም እስረኛ ሆኑ። ቀድሞውኑ ከስብስቡ ራሳቸውን ያገለሉት አቶ ለማም ወደ አሜሪካ ሄዱ። ብልጽግናም በመላው ኦሮሚያ 100% የምርጫው አሸናፊ ሆነ። ሁሉም ነገር መልክ ያዘ። የጠቅላዩም ብልጽግና መንግስት መሰረተ። ከአንድ ዓመት ተኩል በላይ ቃሊቲ የከረሙት እነ ጃዋር መሐመድ ክሳቸው ተቋርጦ እነሆ ከእስር ወጥተዋል። አቶ ለማም ወደ አዲስ አበባ ተመልሰው አሁን ምናልባትም ከነ ጃዋር መሐመድ ጋር በአዲስ የፖለቲካ ዘይቤ ብቅ ይላሉ ተብሎ ይታሰባል። ጃዋር መሐመድ ከእስር በኋላ በእጅጉ የጽሞና ጊዜ ውስጥ ይገኛል። ራሱን ከይፋዊ የፖለቲካ እንቅስቃሴዎች ገድቧል። የማህበራዊ ብዙሃን መገናኛ አካሄዱንም ገጥቷል። ነገር ግን በጀመረው ፖለቲካ የሚቀጥል መሆኑን ሜክሲኮ በሚገኘው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ጽህፈት ቤት በመገኘት እንቅስቃሴ ሲያደርግም ታይቷል። ጃዋርና በቀለ ገርባ ምናልባትም በአዲስ የኃይል አሰላለፍ ካለፈውም የሆይሆይታ ፖለቲካ ብዙ ትምህርት ወስደው ብቅ ማለታቸው አይቀሬ ነው። የአቶ ለማ ጉዳይም ቢሆን ጊዜው ሲደርስ የሚለይ ይሆናል። ምክንያቱም ሀገራዊ ምክክሩ ማን የቱ ጋር እንደሆነና ምን አይነት የፖለቲካ አካሄድን እንደሚከተል ቁልጭ አድርጎ ያሳያልና ነው።